Global Conflict Tracker የተባለ ተቋም የካቲት ላይ ያወጣው ጥናት ሩሲያ 18% የሚሆን የዩክሬን ግዛትን በቁጥጥሯ ስር አድርጋለች ይላል። ኪየቭ ከክሬምሊን ጋር ላለባት ጦርነት ደግሞ እስከተጠቀሰው ቀን ድረስ 280 ቢሊዮን ዶላር የሚጠጋ ገንዘብና የጦር መሳሪያ ከምዕራባውያን ተቀብላለች። ይህ ያህል ገንዘብና በርካታ የጦር መሳሪያ ያገኘችው ዩክሬን የልብ ልብ የተሰማትም ይመስላል። የሰሞኑን የዓለም መገናኛ ብዙኃን የፊት ገጽ ዘገባ ከፍቶ ለተመለከተ የሩሲያ ዩክሬን ጦርነት እንደገና ያገረሸ ይመስላል። ዩክሬን ከ3 እጥፍ በላይ ወታደራዊ አቅም ብልጫ ባላት ሩሲያ ላይ ጦርነቱ ከተጀመረ እንደ አውሮፓውያን አቆጣጠር ከ2022 ወዲህ ሰፋ ያለ ጥቃት ሰንዝራ ግዛት እስከ መቆጣጠር መድረሷ ነው። ክስተቱ የፈሪ ልዩነቱም ወርውሮ መሮጥ ሆኖ የተገኘበት ሳይሆን ዩክሬን 30 ኪሎ ሜትሮችን ወደ ሩሲያ ግዛት ገብታ የራሷን ሰንደቅ ዓላማ ስትሰቅል ያስመለከተ ሆኗል። ይህ ሰላም ሰፈነ ሊያበቃለት ነው፣ መቋጫው ድርድር፣ መደምደሚያ ውይይት የተባለለት የሩሲያ ዩክሬን ጦርነትም እንዲፋፋም አድርጎታል። ዩክሬን የሩሲያን ድንበር ተሻግራ ደቡባዊ የኩርስክ ግዛት ላይ ጥቃት መፈጸሟ ከወታደራዊ ፍልሚያው ባሻገር የሁለቱ ሀገራት መሪዎች የቃላት ልውውጥም እያስተናገዱ ይገኛል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ ከዚህ ቀደም ሀገራትን በመውረር ጦርነት ትከፍት ነበር፣ አሁን ጦርነት ወደ ራሷ ግዛት መጥቶላታል ሲሉ ሰላምን በክንዳችን እናጸናለን ይዘት ያለው ንግግራቸውን ቆፍጠን አድርገው ሲናገሩ ተደምጧል።
Контролюються близько
ጀነራል ሲፈስኪ እየነገረን እንዳለው ከሆነ በሩሲያ በኩርስክ ክልል ውስጥ ወደ 1000 ካሬ ኪሎ ሜትር በዩክሬን ቁጥጥር ስር እንዳለ ነው። የሩሲያ ወታደራዊ አየር ማረፊያዎች፣ የሩሲያ ሎጂስቲክና የሩሲያ አሸባሪዎችን የትም ቦታ ቢሆኑ እንዲሁም ጥቃታቸውን ከየትኛውም ቦታ ማውደም ሙሉ በሙሉ ትክክል ነው። ይህ ሰላምን ለማቀራረብ ምን ያህል ጠቃሚ እንደሆነ እናያለን። በተለይም ፑቲንን ለመዋጋት ከተዘጋጀን በግዴታም ቢሆን ሩሲያ ወደ ሰላም አማራጭ እንድትሄድ መገደድ አለበት። ለዚህም ነው ገፍተን የምንሄደው። ከዚህ ቀደም ሩሲያ ጦርነትን በሌሎች ላይ ታመጣ ነበር እና አሁን ግን ወደ ቤቷ መጥቶላታል። ዩክሬን ሁልጊዜ ሰላም ትፈልጋለች። እናም በእርግጠኝነት ሰላምን እናረጋግጣለን።
ወዲህ ደግሞ እጃችንን ለሰላም እየዘረጋን ካልቆረጥናችሁ እየተባልን እንዴታ ስለ ሰላም እናወራለን? ስለዚህም ከዩክሬን ጋር የሚደረግ ማንኛውም የሰላም ድርድር የማይቻል ነው ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በተረጋጋ መልኩ ለካቢኔያቸው ሲያስረዱ ተሰምቷል።
Очевидным становится, что
የኪየቭ ገዢዎች ወደ ሰላማዊ ሁኔታ ለመመለስ ያለንን ፍላጎትና ያቀረብነውን ሀሳብ ላይ ያላቸው አቋምና የገለልተኛ ሸምጋዮችን ሀሳብ ለምን እንዳልተቀበሉ አሁን ግልጽ እየሆነ ነው። በሁሉም በኩል ያሉ ጠላቶቻችን እንዳሉ ሆነው አሁን ግን የዩክሬን ገዢዎች በምዕራባውያን አለቆቻቸው እርዳታ ፍቃዳቸውን እየፈጸሙ ይመስላል። እናም የምዕራባውያን ዓለም በዩክሬናውያን እጅ እየታገልን ነው። ስለዚህ ጠላት ወደፊት የድርድር አቋሞችን ለማሻሻል የሚፈልግ ይመስላል። ነገር ግን በሰላማዊ ሰዎች፣ በሲቪል መሰረተ ልማት አውታሮች ላይ ያለምንም ልዩነት ወይም የኒውክሌር ኃይል ማመንጫዎች ላይ ስጋት ለመደቀን ከሚሞክሩ ሰዎች ጋር በእንደዚህ አይነት መልኩ ስለምን አይነት ድርድር ማውራት እንችላለን? ከእነሱ ጋር ስለምን ማውራት እንችላለን? አንችልም።
በሩሲያ ኩርስክ ክልል ዘልቆ የገባው የዩክሬን ጦር 100,000 ሄክታር ያህል የሩሲያን ግዛት መቆጣጠሩንም ገልጿል። የዩክሬን ጦር ከፍተኛ አዛዥ አሌክሳንደር ሴሪስኪ ባለፈው ሳምንት የሩሲያን ድንበር ጥሶ የገባው የዩክሬን ጦር እያካሄደ የሚገኘውን ዘመቻ እየገፋበት ነው ማለታቸው ተሰምቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን ይህን የዩክሬን ጦር ድንበር ጥሶ መግባት ከባድ ጸብ አጫሪነት ሲሉ የገለጹት ሲሆን የሀገራቸው ጦር ፈጣን እርምጃ እንዲወስድ ትዕዛዝ አስተላልፈዋል ነው የተባለው። ከባለፈው ማክሰኞ ጀምሮ ከዩክሬን ጋር በሚዋሰኑ ሶስት የሩሲያ ክልሎች የሚገኙ ከ121 ሺህ በላይ ሰዎች በውጊያ ጉዳት እንዳይደርስባቸው ከመኖሪያቸውም እንዲለቁ ተደርጓል። የዩክሬን ጦር 28 መንደሮችን መቆጣጠሩን የሚገልጹት የኩርስክ ክልል አስተዳዳሪ ተጨማሪ 56 ሺህ ዜጎች ከቀያቸው እንዲወጡ ታዟል ማለታቸውን ቢቢሲ ዘግቧል። ወደ ሩሲያ ግዛት 30 ኪሎ ሜትሮችን ዘልቆ መግባቱ የተነገረለት የዩክሬን ጦር በትናንትናው ዕለት ጉይቮ በተባለች መንደር የዩክሬንን ሰንደቅ ዓላማ ሲሰቅል የሚያሳይ ቪዲዮም ለቋል። ይህ ሁሉ እየሆነ ባለበት ከዓለም ሁለተኛ ደረጃን ይዞ የሚገኘው የሩሲያ ወታደራዊ ኃይል ወደ ሀገሪቱ ግዛት በስፋት እየገባ ያለውን የዩክሬን ጦር ከ7 ቀናት በኋላ ማስወጣት አለመቻሉ ነገሩን እንዴት ነው የሚያስብልም ሆኗል። አርቲና መሰል መገናኛ ብዙኃን ወደ ሩሲያ ግዛት የገባው የዩክሬን ወታደራዊ ኃይል ከፍተኛ ኪሳራ እየደረሰበት ይገኛል የሚሉ ዘገባዎችን ይዘው እየወጡ ነው። የሩሲያ ወታደራዊ ኃይል ቅጽበታዊ ምላሽ እስካሁን ባይሰጥም የሚመጣው ግን ከባድ ነው በሚል ማስፈራሪያ አዘል መልእክት ያስተላለፉት የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቭ ግን የሩሲያ ጦር የሚሰጠው አጸፋ ሩቅ አይሆንም ሲሉ ተደምጧል። ዩክሬን በሺዎች የሚቆጠሩ ወታደሮቿንና በርካታ ታንኮችና ወታደራዊ ተሽከርካሪዎችን ወደ ምዕራባዊ ሩሲያ በማስገባት ዘመቻ የከፈተችው ሩሲያን አስገድዳ ወደ ድርድር ለማምጣት በማሰብ ነውም ተብሏል። ይህን ትንበያም ፕሬዝዳንት ቮሎዲሚር ዘለንስኪ በንግግራቸው አረጋግጧል። ክሬምሊን ግን የዩክሬን ጦር ድንበር ጥሶ መግባቱ ከባድ ዋጋ የሚያስከፍል መሆኑን በመጥቀስ ጸብ አጫሪ ድርጊቱ ለድርድር በር የሚከፍት አይደለም ብሏል። የዩክሬን ወታደራዊ ኃላፊ ወደ ሩሲያ የሚደረገውን ግስጋሴ ለማፋጠን የሀገራቸው ዜጎች ከሩሲያ ጋር በሚያዋስነው የሰሜን ምስራቅ አካባቢ ከድንበር እስከ 20 ኪሎ ሜትር ምንም አይነት እንቅስቃሴ እንዳያደርጉ አዘዋል። የሩሲያ መከላከያ ሚኒስቴር በበኩሉ በኩርስክ ክልል ጥቃት እየፈጸመ መሆኑን ተነግሯል። ዘገባው የቢቢሲ፣ ሲኤንኤን እና ራሽያ ቱዴይ ነው።